ሰላም ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ዛሬ ታህሳስ 16 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዘንላችሁ እንቀርባለን። ይህ ኢትዮ ኒውስ ላይን ነው። እስከ ፍጻሜው ከኛ ጋር እንዲሆኑ ከወዲሁ እንጋብዛለን። ያለማቋረጥ እየመዘገብን ነው። እስካሁን 4.9 ነው የተመዘገበው። አሁን ያለው ነገር ስናየው የሚቆም አይመስልም ሲሉ ፕሮፌሰር አታላይ አየለ ተናገሩ። በስምጥ ሸለቆ ውስጥ የሚገኙ የሀገሪቱ አካባቢዎች ላይ ከቅርብ ጊዜ ወዲህ በተደጋጋሚ እየተሰማ ያለው ከዝቅተኛ መጠን እስከ መካከለኛ መጠን ያለው የመሬት መንቀጥቀጥ በመሬት ውስጥ ያለው የማግማ እንቅስቃሴ ፈጣን ወይም active በመሆኑ ምክንያት የተከሰተ እንደሆነ ሲነገር ቆይቷል። ይህ ፈጣን እንቅስቃሴ በመቀነሱ ምክንያት የመሬት መንቀጥቀጡ ረገብ ብሎ የነበረ ቢሆንም ካለፉት 6 ቀናት ወዲህ እንቅስቃሴው በድጋሚ መታየት መጀመሩን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ እንዲሁም በዩኒቨርሲቲው የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ የሆኑት ፕሮፌሰር አታላይ ተናግረዋል። መስከረምና ጥቅምት ላይ ይታይ የነበረው ረግቦ የነበረው እንቅስቃሴ ከ6 ቀን በፊት ጀምሮ በድጋሚ መታየት ጀምሯል። ያለማቋረጥ እየመዘገብን ነው። እስካሁን 4.9 ነው የተመዘገበው። አሁን ያለው ነገር ስናይ የሚቆም አይመስልምም ብለዋል ፕሮፌሰሩ። ትናንት ማታ 4 ሰዓት ከ41 ላይ ከተመዘገበውና ንዝረቱ እስከ አዲስ አበባ ከተሰማ የመሬት መንቀጥቀጥ ሌላ ትንንሽ እንቅስቃሴዎች አሁንም በመኖራቸው ያለማቋረጥ የመመዝገብ ስራ እየተሰራ መሆኑን ተናግሯል ፕሮፌሰር አታላይ። መንቀጥቀጡ እስካሁን ከመነሻ ቦታው አዋሽ ፈንታሌ ያደረገው ለውጥ እንደሌለ የተናገሩት ፕሮፌሰሩ ሌሎች አካባቢዎች እየተሰማ ያለው ድንጋይ ውስጥ ውሃ ስንወረውር እንደሚፈጥረው አይነት ሞገድ መሆኑንም ጠቁመዋል። አሁን ባለው ሁኔታ የከፋ ነገር ሊያስከትል ይችላል ወይ የሚል ጥያቄ ተነስቶላቸው አሁን ባለው ሁኔታ የከፋ ነገር ሊያስከትል ይችላል የሚል ስጋት የለም ሲሉ፣ በዚሁ የሚቀጥል ከሆነ ግን ሁለት አይነት መላምቶች ሊታዩ ይችላሉ ሲሉ አስቀምጠዋል። አንደኛው ልክ እንደዚህ ቀደም ውስጥ ያለው ኃይል ሲጨርስ አስተንፍሶ ይቆማል። ያ ካልሆነ ግን ሁለተኛው ምናልባት ገፍቶ የቅልጥ አለት ፍሰት ሊያስከትል ይችል ይሆናል። ምናልባት ኃይል ያለውና እንደ ጎርፍም ሊፈስ ይችል ይሆናል ነው ያሉት ፕሮፌሰር አታላይ። እንደዚህ አይነት ነገር የሚመጣ ከሆነ ቅድመ ሁኔታ የማስቀመጥና የማሸሽ ስራ የሚሰራ በመሆኑ በተዋረድ ያሉ የመንግስት አመራሮች ይህንን ሁኔታ ነቅተው መጠበቅ እንዳለባቸው ተናግረዋል። የሶማሊያ National Intelligence and Security Agency ዳይሬክተር አብዱላሂ ሙሐመድ አሊ ከብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴን ጋር ተመካከሩ። ውይይቱ የአንካራውን ስምምነት ተግባራዊ ከማድረግ ጋር በተያያዘ በሁለቱ ሀገራት አቻ ተቋማት የሚጠበቁ የትብብርና የአጋርነት መስኮች ላይ ያተኮረ እንደሆነም ተነግሯል። በውይይቱ የኢትዮጵያና የሶማሊያ የደህንነትና የጸጥታ ተቋማት ስምምነቱ ተግባራዊ እንዳይሆን እንቅፋት የሚፈጥሩ አካላትን ለመከላከል የሚጠበቅባቸው ሚና ለመወጣት የጋራ መግባባትና ስምምነት ላይ መድረሳቸውም ተነግሯል። በሌላ በኩል የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴታ አሊ መሐመድ ኦማር ኢትዮጵያ ይገኛሉ። በውይይታቸውም ሁለቱ ወገኖች የሁለትዮሽ ግንኙነታቸውን ማሻሻልና በቀጠናው ሰላምና መረጋጋት ማስጠበቅ ላይ ያላቸውን ትብብር ማጠናከር በሚቻልበት ሁኔታ ላይ መምከራቸውን ኤፍኤምሲ ዘግቧል። ይህ በእንዲህ እንዳለ ግን ሶማሊያ የውጭ ጉዳይ ሚኒስትር ዴታዋን ወደ ኢትዮጵያ በላከችበት በዚህ ወቅት የውጭ ጉዳይ ሚኒስትሯን ግብጽ ካይሮ ልካለች። ሚኒስትሯ አህመድ ፊቂ ከግብፁ የውጭ ጉዳይ ሚኒስትር ባድር አብድላቲ ጋር ከመከሩ በኋላ የጋራ መግለጫ ሰጥተውም ነበር። በዚህ መግለጫ የግብፁ ሚኒስትር የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚወሰኑት ሀገራት ብቻ። በዚሁ መግለጫ ላይም የግብፁ ሚኒስትር የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ ሀገራት ብቻ መሆን ይገባል፣ የቀይ ባህር ዳርቻ አዋሳኝ ያልሆኑ ሀገሮች ክፍት ሊሆኑ አይችልም በማለት መናገራቸውን ኢጂፕት ዴይሊ ዘግቧል። በሌላ በኩል የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴታ አሊ መሐመድ ኦማር ኢትዮጵያ ይገኛሉ። በውይይታቸው ሁለቱ ወገኖች የሁለትዮሽ ግንኙነታቸውን ማሻሻልና በቀጠናው ሰላምና መረጋጋት ማስጠበቅ ላይ ያላቸውን ትብብር ማጠናከር የሚቻልበትን ሁኔታ መምከራቸውን ኤፍኤምሲ ዘግቧል። ይህ በእንዲህ እንዳለ ግን ሶማሊያ የውጭ ጉዳይ ሚኒስተር ዴታዋን ወደ ኢትዮጵያ በላከችበት በዚህ ወቅት የውጭ ጉዳይ ሚኒስትሯን ግብጽ ካይሮ ልካለች። ሚኒስትሯ አህመድ ፊቂ ከግብፁ የውጭ ጉዳይ ሚኒስተር ባድር አብድላቲ ጋር ከመከሩ በኋላ የጋራ መግለጫ ሰጥተውም ነበር። በዚህ መግለጫቸው የግብፁ ሚኒስተር የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ ሀገራት ብቻ መሆን ይገባል፣ የቀይ ባህር ዳርቻ አዋሳኝ ላልሆኑ ሀገሮች ክፍት ሊሆን አይችልም በማለት መናገራቸውን ኢጅፕት ዴሊ ዘግቧል። ግብጽ ይህንን አስተያየት የሰጠችው ኢትዮጵያና ሶማሊያ በአንካራ ኢትዮጵያ የባህር በርን ልታገኝ የምትችልበትን ስምምነት ፊርማ ሳይደርቅ መሆኑ ነው። በቀጣይም ወር ደግሞ ለዚሁ ንግግር እንደሚጀመርም ይታወቃል። ከዚህ ባለፈ የግብፁ ሚኒስትር የሶማሊያ ፌዴራል መንግስት መላው የሀገሪቱ ግዛቶች ሙሉ እንዲቆጣጠር የሚችሉበትን አግባብ ላይ መምከራቸውም ተናግሯል። ከዚህ ባለፈ ግብጽ የአፍሪካ ህብረት በሶማሊያ የሚደረገው ተልዕኮ ወታደሮቼን አዋጣለሁም ብላለች። የሶማሊያ ሚኒስተር በሰጡት አስተያየት ግንኙነታችን ወደ ስትራቴጂካዊ አጋርነት ለማሸጋገር ተስማምተናል ሲሉ መናገራቸውን ኢጅፕት ዴሊ አስነብቧል። በቀጠና ሁልጊዜም ሰላም እንዳይኖር የሚሰሩ የሶስተኛ ወገን አካላት ተግባር ነው ሲሉ ኢትዮጵያ አስታወቀች። ትናንትና የሶማሊያ ውጭ ጉዳይ ሚኒስተር ባወጣው መግለጫ ዶሎ በተባለ የጁባላንድ ከተማ በፌዴራሉ የሶማሊያ ጦር ላይ ጥቃት ፈጽሟል፣ በዚህም የሰው ሞት፣ ቁስለት ደርሷል በሚል ክስ አሰምቶ ነበር። ይህ መግለጫና በተፈጠረው ክስተት የኢትዮጵያ ኃይሎችን መክሰስ ኢትዮጵያን አስቆጥቶ ነበር። ክሱ ሐሰተኛ እንደሆነ የኢትዮጵያ የውጭ ጉዳይ ሚኒስተርም አስታውቋል። ሚኒስትሩ ሐሰተኛ ውንጀላ ነው፣ በኢትዮጵያና በሶማሊያ መካከል ያለው ግንኙነት ለማስተካከል የተጀመረውን ጥረት ለማስተጓገል የታለመ ነውም ብሏል። ይህ የአፍሪካ ቀንድን ሰላም ለመበጥበጥ የሚፈልጉና በቀጠናው ሁልጊዜም ሰላም እንዳይኖር የሚሰሩ የሶስተኛ ወገን አካላት ተግባር ነው ሲልም ገልጿል። በአንካራው ስምምነት ላይ እንደተገለጸው ሁለቱ ሀገራት ለሰላም የሚያደርጉትን ቁርጠኝነት እንዳይደናቀፍ ክፍተት መፍጠር የለባቸውም ሲልም አመላክቷል። የኢትዮጵያ መንግስት ተመሳሳይ አደጋዎችን ለመከላከል ከሶማሊያ ፌዴራል መንግስት ከሚመለከታቸው አካላት ጋር በትብብር መስራት እንደሚቀጥልም አስታውቋል። ኢትዮጵያ በአንካራ ስምምነት መሰረት የሁለቱን ሀገራት ግንኙነት ለማደስና ለማጠናከር ያላትን ቁርጠኝነት አጠናክራ ትቀጥላለችም ብሏል። ግብጽ ወታደሮቿ በሶማሊያ ሰላም ለማስከበር እንደሚሰማሩ አስታወቀች። የግብጽ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ኮሚሽን ልዑክ ውስጥ እንደሚካተቱ የግብጽ ውጭ ጉዳይ ሚኒስተር መናገራቸውን ሮይተርስ ዘግቧል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብጽ በሰላም አስከባሪ ሚሽን ውስጥ ለመካተት ወስናለች ሲሉ የውጭ ጉዳይ ሚኒስተር ባድር አብድላቲ በጋዜጣዊ መግለጫ ተናግረዋል ይላል የሮይተርስ ዘገባ። የሶማሊያ ውጭ ጉዳይ ሚኒስተር በግብጽ ጉብኝት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ነው ይህ የተጠቀሰው። የአፍሪካ ህብረት Stabilization and Support Mission የተባለው የሰላም አስከባሪ ኃይል በሚመጣው የአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎም ይጠበቃል። በሶማሊያ ስላለው ጉዳይ ውይይት አድርገናል። ሶማሊያ የግዛት አንድነቷና ሉዓላዊነቷን ለማስከበር የምታደርገውን ጥረት ግብጽ ትደግፋለች ሲሉ የግብፁ የውጭ ጉዳይ ሚኒስተር ተናግረዋል። አሜሪካ ዜጎቿ ከቤላሩስ በአስቸኳይ እንዲወጡ አዘዘች። በምስራቅ አውሮፓዊቷ ሀገር ቤላሩስ የሚኖሩ የአሜሪካ ዜጎች ሀገሪቱን በአስቸኳይ ለቀው እንዲወጡ ታዘዋል። የአሜሪካው የውጭ ጉዳይ መስሪያ ቤት ባወጣው መግለጫ በቤላሩስ ያለው ወቅታዊ የፖለቲካ ሁኔታ አስጊ በመሆኑ ውሳኔ ተላልፏል ብሏል። በተጨማሪም ወደ ቤላሩስ የሚደረግ ጉዞ የአሜሪካ መንግስት ክልከላ አድርጓል። በቤላሩስ የሚገኙ ዜጎች እንዲወጡ ትዕዛዝ ከመስጠትም ባለፈ በየትኛውም ቦታ ላይ እንዳይሰበሰቡም አስጠንቅቋል። አሜሪካ ይህንን ውሳኔ የወሰነችው ህዝባዊ አመጽ በሚኒስክ ይቀሰቀሳል በሚል ፍራቻ መሆኑን አርቲ ዘግቧል። ዋሽንግተን የፕሬዝደንት አሌክሳንደር ሉካሼንኮ መንግስት አምባገነን ነው በሚል ከ2 ዓመት በፊት ማዕቀብ መጣሏ የሚታወስ ነው።